በጣም ነው ፕሮግራማችን የምከታተለው እና እንግዳ አይደላችሁ። ብዙ ለምታስመልኩ ሰዎች ፓስተር ብዙ ጊዜ ቢኒ ትምህርቶች ለመስማት ፌስቡክ ስለምገባ እንግዳ አይደላችሁ። ደግሞ ደስ ያለኝ ይሄ ሰፈር በጣም familiar እዚህ ጋር Victory Fellowship ነበር። የህንድ ተማሪዎች ህብረት መጣ ነበር። ወጣት ለክርስቶስ ደግሞ ነበር እዚህ ጋር ሰኞ ሰኞ። እዛ ደግሞ በጣም active ነበር። ድሮ ጾም ጸሎት ነበረን እና በጣም ነው ደስ ያለኝ። እነሱ ሁሉ የሉም አሁን፣ ይሄ ግን አለ። ክብር ለእግዚአብሔር ይሁን እና ያው ቢኒ ብዙ ነገር ነግሯቸዋል። በጣም በጌታ አዲስ ሆኜ ነው ቢኒ Graduate Fellowship leader ነበር እና እዛ ሄጄ ስካፈል እንደዚህ እግዚአብሔር ቃል እንደዚህ ይጣፍጣል፣ እንደዚህ ደስ ይላል። እኔ ከአደገኛ ቦዘኔነት ነው ወደ ጌታ የመጣሁት። እንደ ቢኒ አብረን የተማርን ሲላችሁ አብሬ እስከ ዩኒቨርሲቲ የዘለኩ እንዳይመስላችሁ እና የኡራኤል ልጅ ነኝ። ኡራኤል ነው ተወልጄ ያደግኩት እና በኋላ ከጓደኞቼ መለየት ችግር ነበረብኝ በጣም። ከዛ ወደ ጌታ ወደ graduate ሲሄድ እነ ቢኒ ሳይ በቃ ደስ የሚሉ ወጣቶች፣ እግዚአብሔር ቃል ደግሞ እንደዚህ ደስ ይላል ወይ ብዬ ህይወቴ በቃ በጣም ተነካ። ከዛ እነሱን አልለቅም አልኩ። እነሱም ደግሞ እግዚአብሔር ይስጣቸው በፊታቸው ሞገስ አግኝቼ ቢኒ ትንሽ ዝምድናም leader ም ስለነበር graduate ም ባልሆን ደብረ ዘይትም ሲሄዱ ይዞኝ ይሄዳል። እንዲህ እያደረግን በጣም በብዙ ተጋ ነበር እና ዛሬ ደግሞ በእውነት ደግሞ በአሁን በእናንተም በእነ ቢኒያም ፊት ደግሞ የእግዚአብሔርን ደግሞ ቃል ልናገር ደግሞ ስቆም ይሄ ከእግዚአብሔር እጅ ጥሪ የመጣ ነው፣ ዝም ብሎ አልመጣም እና ጌታን አመሰግናለሁ። ክብር ሁሉ ለእግዚአብሔር ይሁን። ዛሬ የምናገርበት ሀሳብ በውስጤ ያለው የአንድ ቃል ጌታ ስጸልይ ወደ ልብ ያመጣ በጸሎት ስፍራ ያለውኝ እና ያንን ለመልእክት አድርጎ ማዘጋጀት ትንሽ አስቸጋሪ ነበር። ግን ሕይወቴን ስለነካኝ ለመልእክት አድርጌ አሰናድቼላችኋለሁ። ክብር ለእግዚአብሔር ይሁን። ምን ይላል? በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውን በትር የአስጨናቂውንም ዘንግ ሰብረሃል። ስጸልይ ጌታ ወደ ልብ ያመጣው ቃል ይሄ ነው። በምድያም ትንቢተ ኢሳይያስ ምዕራፍ 9:1 ላይ ያለ ነውና በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውን የአስጨናቂውን ዘንግ ሰብረሃል ሲል በቃ ወደ መጽሐፍ ቅዱሴ ነው የሄድኩትና የት ነው ይሄ ክፍል ያለው ብዬ ትንቢተ ኢሳይያስ ምዕራፍ 9:1 ላይ እንደሆነ አገኘሁትና ከባድም ቢሆን ጌታ በረዳኝ መጠን ለመልእክት አድርጌ አዘጋጅቼዋለሁ። ምክንያቱም አንዳንዶቻችሁን ይጠቅማል ብዬ ስላሰብኩ። ኢየሱስ ጌታ ነው። ላንብበውና ስለ ቃሉ አጠር አድርገን እንጸልያለን። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንን የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮ ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውን በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናው ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላምም ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል። ሃሌሉያ እግዚአብሔር አምላክ ሆይ እናመሰግንሃለን።
አሜን። አሜን።
ስምህ ብሩክ ይሁን ጌታ ሆይ፣ ደግሞ ይህንን ዕድል ስለሰጠህን ጌታ ሆይ፣ ከወንድሞቼና ከእህቶቼ ጋር ደግሞ በፊት እንድንቀመጥ ቃልን እንድንሰማ ደግሞ የአንተ ምሕረት፣ ቸርነት፣ ጥበቃ ሁሉ ስለበዛልን እናመሰግናለን።
አሜን።
ደግሞ በዚህ ቦታ ደግሞ ጌታ ሆይ አንደበቴን በመክፈት የአንተን የክርስቶስን ምስጢር ማስታወቅ እንድችል ዘንድ ቅዱሱ መንፈስ እንዲያግዘኝ ስለ እኔ ጸልያለሁ።
አሜን።
ወንድሞቼ መስማት እንዲችሉ ይህ ስፍራ ሁሉ አቤቱ በደመና የተሞላ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም ሃሌሉያ።
አሜን።
ክብር ለጌታ ይሁን።
አሜን።
ይህንን እንደ በመግቢያው ላይ እንዳነበብኩት ኢሳይያስ፣ ትንቢተ ኢሳይያስ ላይ ምዕራፍ 9 ጀምሮ ጸሐፊው ኢሳይያስ ነው እና ኢሳይያስ የስሙ ትርጉም እግዚአብሔር ያድናል፣ እግዚአብሔር ያድናል ማለት ነው። ክብር ለጌታ ይሁን።
አሜን።
የኔም መልእክት ከተናገርኩት ስጀምር ከተናገርኩት እንዳያችሁት እግዚአብሔር ያድናል። ሌላ መልእክት የለኝም። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ያድናል እና ኢሳይያስ ከነገስታት ዘር የሆነ ነው። ጌታ እንደምታውቁት የወደደውን ይጠራል፣ ስሙ ይባረክ።
አሜን።
ምሁራንን ይጠራል፣ እንደነ ጳውሎስ አይነቶቹ ምሁራንን ይጠራል፣ ዋርካ ለቃሚውን ይጠራል፣ አሳ አጥማጁን ይጠራል፣ እንደነ ዳንኤል ደግሞ royal family ዎችን ይጠራል።
አሜን።
ኢሳይያስ ደግሞ royal family ነው፣ ከነገስታት ዘር ነው። ለቪዲዮ ስል በተቻለ መጠን ላለማለት ሞክራለሁ እና ክብር ለጌታ ይሁን።
አሜን።
ከነገስታት ዘር ነው ኢሳይያስን ደግሞ የጠራው። ኢየሱስ ክርስቶስ ይታወቃል። እና የኢሳይያስ የመሲሁ ነቢይ በመባል ይታወቃል። የመሲሁ ነቢይ በመባል ለነገሩ ያው አባቶች ሁሉ የክርስቶስ ነቢያት ናቸው።
አሜን።
ግን ኢሳይያስ በግልጽ የክርስቶስን መንገድ step by step ስላስቀመጠ የመሲሁ ነቢይ ይባላል። በአይሁድ በእስራኤል ዘንድ ደግሞ የከበረ ነቢይ ነው። ዋነኛ ከሚሏቸው ነቢያቶቹ አንዱ ነው። ያው ታውቃላችሁ majors minors የሚሏቸው የሉም። ያው በጻፉት የ volume ልክ ነው የሚባሉት፣ ጥቃቅንና ታላላቅ ነቢያት የሚሏቸው። ይሄ በዛ መንገድ ማለት ሳይሆን በቃ የከበረ፣ በአይሁድ ዘንድ የከበረ ዋነኛ ነቢያቸው ነው። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ብሎ ይናገራል። የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘችና እጮኛዋም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙም ኢየሱስ ትለዋለህ። ይህ ሁሉ የሆነው ጌታ እንዲህ ሲል በነቢዩ የተናገረው ይፈጸም ዘንድ ነው ይላል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው ይላል። ሃሌሉያ።
አሜን።
ወገኖች ሆይ፣ ኢሳይያስን ትንቢት መልአኩ ገብርኤል ወደ ማርያም መጥቶ፣ ወደ ዮሴፍ መጥቶ በተናገረ ጊዜ የተናገረው ነው። የኢሳይያስን ትንቢት እግዚአብሔር በዚህ ሰው ሕይወት፣ ክርስቶስን በዚህ ሰው ትንቢት፣ በዚህ ሰው አንደበት ያኖረው ታላቅ ነቢይ ነው። ኢየሱስ ክርስቶስ ጌታ ነው።
አሜን።
መልአክ ወላጅ በዚህ ዘመን አንድ እንድናስተውል የምንፈልገው ነገር አለ። በዚህ ዘመን ሰይጣን ሊያደርግ የሚፈልገው ነገር ይህንን የትንቢትን አገልግሎት፣ ይህንን አገልግሎት ማዋረድ ነው። Abuse ማድረግ ነው የሚፈልገው ወገኖች። እግዚአብሔር በዚህ ሰው አንደበቴ የረከሰብኝ፣ አንደበታቸው በረከሰባቸው ሕዝብ መካከል እኖራለሁ ብሎ ያለ በዚህ ታናሽ ሰው ዖዝያንም በሞተ ጊዜ ይላል አይደል? ትንቢተ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ አየሁት ብሎ በተናገረ፣ እኔ አንደበቴ የረከሰብኝ፣ አንደበታቸው በረከሰባቸው መካከል እኖራለሁ ባለ በዚህ ብላቴና በተናገረው ትንቢት ውስጥ ወገኖች ክርስቶስን እግዚአብሔር ያኖር። መላእክት ደግሞ የዚህ ሰው ትንቢት አንስተው በነቢዩ አፍ እንደተነገረ ነው ሃሌሉያ ብሎ የኢሳይያስን ትንቢት ያነሰዋል።
አሜን።
ክብር ለእግዚአብሔር ይሁን። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተነገረውን ቃል ነው የሚያነሳው። ኢየሱስ ክርስቶስ ጌታ ነው።
አሜን።
በዚህ ሰው አንደበት ውስጥ እግዚአብሔር ክርስቶስ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ እንደ ልማድ ወደ ምኩራብ ገብቶ ሳለ መጽሐፍትን ደግሞ ጥቅልል አንስተው ምን አደረጉት ይላል? ሰጡት ይላል። እና ምን አደረገ? ይህ ቃል በጆሮአችሁ ምን አደረገ? ተፈጸመ ብሎ የኢሳይያስን መጽሐፍ ነበር የሰጡት። ወገኖች ሆይ፣ እኛ ምንም ታናሾች ብንሆን፣ ምንም ዘመኑ ክፉ ቢሆን፣ እግዚአብሔር በእኔና በእናንተ አፍ የወደደውን ሊሰራ ወዷል። ክብር ለእግዚአብሔር። ስለዚህ መጽሐፍ ቅዱስ ትንቢትን አትናቁ፣ የጸጋ ስጦታዎችን አትናቁ። በቃ የእግዚአብሔር አሰራር ስለሆነ ወገኖች ወደዚህ ወደ ቃሉ ወደ እግዚአብሔር ወደ ሰራበት መንገድ ነው እንጂ ልንመለከት የምንገባው ወደ TV ቻናሎች አትመልከቱ።
አሜን። አሜን።
ወደዛ abuse ወደሆኑ ነገሮች አትዩ። በቃሉ እግዚአብሔር እንዴት እንደሰራ እዩ። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን።
አሜን።
አይደል? ኢየሱስና አባቶች ሁሉ ከአብርሃም ጀምሮ ስንመለከት ኢሳይያስ ብቻ አይደለም ነቢይ ስለነበረ እንጂ አባቶች ከአብርሃም ጀምሮ ስንመለከት ጌታ ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 8 ላይ አንተ ደግሞ 50 ዓመት ያልሞላ ከአባታችን ከአብርሃም ትበልጣለህ ወይ ብለዋል። ብለው ሲሉ ጌታ ኢየሱስ ክርስቶስ ምን አላቸው? በጣም የሚገርመኝ ነገር አለ። አብርሃም ነው 50 ዓመት ያልሞላው አላቸው። ሃሌሉያ! በጥሩ ያላቸው እንደዛ ነው። አብርሃም ቀኔን ያይ ዘንድ ምን አደረገ አላቸው? ሐሴትን አደረገ። አየም ደግሞ ምን አደረገ? ደስም አለው ብሎ አላቸው። አብርሃም ነው 50 ዓመት ያልሞላው። ኢየሱስ ጌታ ነው።
አሜን።
ምክንያቱም ጌታችን ኢየሱስ ክርስቶስ ከዘላለም እንደው ጴጥሮስ ሲናገር ደስ የሚለኝ ለእነርሱ ከሰማይ በተላከ መንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክት ቢመለከቱ ይመኛሉ። ሃሌሉያ!
አሜን።
ኢየሱስ ክርስቶስ ጌታ ነው። እና ጌታም ሲናገር በሌላ ስፍራ ምን አለ? እውነት እላችኋለሁ ብዙዎች ነቢያት፣ ጻድቃን እናንተ የምታዩት እንዲያዩ ተመኝተው አላዩም፣ እናንተ የምትሰሙት እንዲሰሙ ተመኝተው አልሰሙም አለ። ሃሌሉያ!
አሜን።
ትደነቃላችሁ ወይ ወገኖች? ትገረማላችሁ፣ ደስ ይላችኋል ወይ በክርስቶስ በመሆናችሁ ይህንን ጌታ በማወቅ?
አሜን። ሃሌሉያ።
አባቶቻችን የኔና የእናንተ አባቶች ከሩቅ ሆነው አይተውት ተሳለሙት ይህንን ጌታ። ክብር ለእግዚአብሔር ይሁን።
አሜን።
ጌታ ሲናገር እናንተ የምታዩት ሊያዩ ተመኝተው አለ። አባቶች በሙሉ ወገኖች አይደል? ሙሴ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ የሚነግራቸው ይሄንን ነው። ሁሉ ክርስቶስን እንደተመለከቱ ነው የሚናገረው።
አሜን።
ሙሴ ከወንድሞቻችሁ መካከል ነቢይን አስነሳላችኋለሁ ያለው ይህንን ነው ይላል። ሁሉ የክርስቶስ ነቢያቶች ነበሩ። ሃሌሉያ!
አሜን።
ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ወገኖች እኔና እናንተ ኢሳይያስ ክብሩን ያየ ነቢይ ነበር። በቃ ክብሩን እንደኔና እንደናንተ አንድ ልጅም በአባቱ ዘንድ የሆነውን ክብሩን አየን እንደሚል በዘመኑ የጌታን ክብር ያየ፣ ከቅድስናው የተካፈለ፣ ከክብሩ የተካፈለ ሰው ነበር አይደል? ማን ይልክ ማን ይሄድልኛል ማንንስ እልካለሁ ባለ ጊዜ ከእሳት ከፍም ውስጥ የአንድ መልአክ ፍምን አንስቶ እየበረረ ሄዶ አንደበቱን በዳሰሰው ጊዜ ሃሌሉያ!
አሜን።
ክብር ዮሐንስ ሲጽፍ ምን ይላል መሰላችሁ? ስለ ክብር ብዙ መናገር የሚወደው ዮሐንስ ኢሳይያስ ደግሞ ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 39 ጀምሮ ኢሳይያስ ደግሞ በዓይናቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውም አደነደነ ብሏል። ስለዚህ ማመን አቃታቸው ይላል። ክብሩን ስላየ ኢሳይያስ ይህንን ስለ እርሱ ተናገረ ይላል። ክብሩን ምን ስላደረገ? ስላየ። ኢሳይያስ በረጅምና ከፍ ባለ ዙፋን ላይ ተቀምጦ ያየው ክርስቶስን ነው።
አሜን።
ምክንያቱም እግዚአብሔርን ያየው አንድስ እንኳን የለም ማለት በአባቱ እቅፍ ያለው ተረፈ ያንን መላእክት በሁለት ክንፋቸው እግራቸውን በሁለት ክንፋቸው ደግሞ ፊታቸውን በሁለት ክንፋቸው እየበረሩ ቅዱስ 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 የሰራዊት አምላክ እግዚአብሔር የሚሉት ሃሌሉያ!
አሜን።
ክብሩን ስላይ እንደኔና እንደናንተ ከመለኮቱ ባህሪ ተካፈለ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ! መስቀሉን አይሁድ አለኝ አንድ አይሁዳዊ ጓደኛ አለኝ እና ከአይሁድነት ወደ ጌታ የመጣ አይሁድ በጣም ስለሚያከብሩት ዋነኛ ነቢያቸው ስለሆነ ብዙ የእነሱን ምርኮ ሁሉ ነገር የጻፈ ሰው ስለሆነ የታመነ ነቢይ ስለሆነ እንጂ ቢችሉ የኢሳይያስን መጽሐፍ ማውጣት ይፈልጋሉ። ምክንያቱም ስለ ክርስቶስ አለ ብዙ አይሁዶች የኢሳይያስን መጽሐፍ አንብበው ወደ ጌታ መጥተዋል።
አሜን።
ለምሳሌ ትንቢተ ኢሳይያስ ምዕራፍ 53:7 ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ ለመታረድም እንደሚነዳ ጠቦት በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን ምን ያለ ምንም ግርግር ቃል በቃል step by step የጌታ መንገድ በትንቢቱ ያስቀመጠ ሰው በእግዚአብሔር መንፈስ ማለት ነው።
አሜን።
ትዝ ይላችኋል ኢትዮጵያ ጃንደረባ ፊልጶስ ከዚህ ቃል ተነስቶ ነው ይህ ነቢዩ ስለማን ነው የሚናገረው ያለው? ስለ ራሱ ነውንስ ወይ ስለምን ይናገራል? ያለው ኢትዮጵያ ጃንደረባ በሰረገላ ላይ እያነበበ የኢሳይያስን መጽሐፍ ይሄድ ነበር ሲለው ከዚህም ቃል ተነስቶ ስለ ክርስቶስ ምን አደረገ? ተረከለት። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ እንዳልጠመቅ የሚከለክለኝ ማን ነው አለ። ኦ ኢየሱስ ክርስቶስ ጌታ ነው። በዚህ ምክንያት ሃሌሉያ!
አሜን።
ኢየሱስ ክርስቶስ ጌታ ነው። ኢሳይያስ በዚህ በትንቢት ወደ ዛሬ መልእክት ልምጣ። ምን እያለን ነው? ሃሌሉያ! ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይላል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይላል። ይሄ የሚናገረው ሀሳብ ምንድን ነው? እስራኤል በሶርያውያን በአሦራውያን ተከባ ስለነበረ የዛ ችግር ጭንቀት ስለነበረበት የሚናገራቸው ኢሳይያስ ተጨንቃ ለነበረች ጨለማ አይሆንም ሲላቸው እግዚአብሔር ከመጣባቸው ከዚህ ታላቅ ሰራዊት የተነሳ ምን ያደርጋል? ያድናችኋል፣ አትፍሩ። በጨለማ በምርኮ ስትሆኑ እግዚአብሔር ምን ያደርጋችኋል? ያወጣችኋል። የሚናገራቸው ይሄ ተጨንቃ ለነበረች ጨለማ፣ ይሄ በጣም የምናውቀው ታዋቂ ክፍል ነው ለእኛ ወንጌል አማኞች። የሚላቸው ከአሦራውያን ምን ያደርጋችኋል? ያድናችኋል ነው የሚላቸው። ነገር ግን the same time ደግሞ ትንቢትን ይናገራል። ሃሌሉያ! ለዓለም ሁሉ ደግሞ ምን አለ ኢሳያስ? መልእክት አለ ስለ ክርስቶስ ወደ ዓለም ላይ ሊመጣ ስላለው የዚህ ዓለም ገዥ የማያምኑትን ልብ ሐሳብ ያሳወረው የሚገፋው የዓለም መድኃኒት የሆነው ብርሃን የሆነው ኢየሱስ እንደሚመጣ ደግሞ ትንቢትን ምን ያደርጋል? ይናገራል። ክብር ለእግዚአብሔር ይሁን። የመጀመሪያ ዘመን የዛብሎንና የንፍታሌምን ምድር አቃለለ ይላል። በኋለኛው ዘመን ግን በዮርዳኖስ ማዶ ባህር መንገድ ያለውን አሕዛብን ገሊላ ያከብራል ይላል። ይህን የነቢያት መፍቻ መጽሐፍ ምን ይለዋል? የአሦሩ ቴልጌልቴል ፔልሶር ይለዋል። ሳልሳይ በ762 እስራኤልን በወረረ ጊዜ ይህንን ጎሳ እጅግ ጎድቶት ነበረ ይላል። ትንቢት ስለሆነ እየፈታ ነው እንድንሄድ ብዬ ነው። ከዛ ምን ይላል? በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው ይላል። ኢሳይያስ ወገኖች ሲናገር የሚናገረው ስለ አይሁድ የእነሱን ነፃ መውጣት ነው የሚናገረው። እግዚአብሔር እንደሚያድን እንደሚታደጋቸው ነው በመንፈስ ቅዱስ ትንቢትን የሚነግራቸው። ኢየሱስ ክርስቶስ ይላል። መጨረሻ ላይ ታዩታላችሁ። ቃል በቃል ስለ ክርስቶስ ይላል። ግን ምን ይላል? በጨለማ የኖረ ስለ እኔና ስለ እናንተ ሃሌሉያ ብርሃን ወጣላቸው እያለ የኔና የእናንተ ዛሬ የምንኖርበትን ይህንን ሕይወት ይተነብያል። ክብር ለእግዚአብሔር ይሁን። ለምንድን ነው አሦር የሚል ነገር የለምና አሦር አሦር የምትለን ብላችሁ ብትሉ እዚሁ ኢሳይያስ 10:24 ላይ ስትሄዱ እኔ አነብላችኋለሁ። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በጽዮን የምትኖር ሕዝቤ ሆይ አሦር በበትር ቢመታህም ግብፅም እንዳደረገ ዘንጉን ቢያነሳብህ አትፍራው ይላል። 25 ላይ ምን ይላል? ቁጣዬ እስኪፈጸም መዓቴም እስኪያጠፋው ድረስ ጥቂት ጊዜ ቀርቷል ይላል። የሰራዊት ጌታ እግዚአብሔር ምድያምን በሔሬብ ዓለት በኩል እንደመታው ጅራፍ ያነሳበታል፣ በትሩም በባህር ላይ ይሆናል። በግብፅም እንዳደረገ ያነሳዋል። በዚያን ቀን ሸክሙን ከጫንቃ ቀንበሩንም ከአንገት ላይ ይወርዳል፣ ቀንበሩ ከውፍረቱ የተነሳ ይሰበራል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ለዓለም ሁሉ ስለሚሆነው ብርሃን ስለሆነ ክርስቶስ ትንቢት ይነግራቸዋል። ወደ ዋናው ሀሳብ ይመጣል። ሕዝብን አብዝተሃል ደስታንም ጨምረህላቸዋል ይልና በመከር ደስ እንደሚላቸው ሰዎችን ምርኮን ሲካፈሉ ደስ እንደሚላቸው በፊት ደስ ይላቸዋል ይላል። ይህን የሚለው ጌዴዎን ሕዝቡን ከምድያም ካዳነ በኋላ ምርኮን ሲበዘብዙ ሕዝቡ እንዴት ደስ ይላቸው እንደነበረ አሁንም ደግሞ እንደዛው ይሆናል። ሕዝቡን ታላቅ ደስታ ውስጥ ይገባሉ። ካለባቸው ምርኮ ምን ያደርጋሉ ነው የሚላቸው? ይፈታሉ ብሎ ይላል። በምድያም ጊዜ እንደሆነው የሸክሙን ቀንበር የጫንቃውን በትር ያስጨናቂውን ዘንግ ሰብረሃል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ታሪክን ይነግራቸዋል ወገኖች ሆይ ሃሌሉያ። በትንቢቱ ውስጥ ኢሳይያስ ታሪክን ይነግራቸዋል። አያችሁ፣ ሁለት ነገር አለ። ሰዎች በመከራ በሚሆኑበት ጊዜ አንዳንድ ጊዜ እግዚአብሔር በመከራ የሰዎችን ጆሮ ይከፍታል አይደል? አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ በዚያም ለልቧ ምን አደርጋለሁ እናገራለሁ። አንዳንድ ጊዜ ደግሞ ሰዎች ካለባቸው ችግርና መከራ የተነሳ የእግዚአብሔርን ቃል አንሰማም ይላሉ፣ እምቢ ይላሉ። ኢሳይያስ በመልእክቱ በሌላም ስፍራ ላሳያችሁ እሞክራለሁ። ታሪክን ይነግራቸዋል። ህዝቡ እንዲሰሙ ከዚህ ሊያወጣ የሚችል ታዳጊ እንዳለ እንዲያምኑ የፊት ያደርጋል ብቻ አይደለም የሚላቸው ተደርጓል ይላቸዋል። ሃሌሉያ ተደርጓል ይላቸዋል። እና የምድያምን ታሪክ ይነግራቸዋል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ኢሳይያስ ብቻ አይደለም። ኢሳይያስ ብቻ እግዚአብሔር ራሱ አንድ ጊዜ ያዕቆብ ስሎቱን ረስቶ ተዘልሎ በተቀመጠ ጊዜና ጦርነት በበዛበት ጊዜ እግዚአብሔር ምን አለው? ተነስተህ ወደ ቤቴል ምን በል ውጣ። ከወንድምህ በኤሳው ፊት በሸሸ ጊዜ ከአንተ ጋር ለነበረው ምን አድርጋለህ? መሠዊያን ስራ። ያዕቆብ ብሎ ተናገረ። ከሄድኩበት ኑ አለ። የጉትቻችሁን ሁሉ ምን አድርጓል? አስወግዷል። በሄድኩበት መንገድ ሁሉ ከኔ ጋር ለነበረው በመከራዬ ለረዳኝ ለእግዚአብሔር ምን አደርጋለሁ አለ። መስዋዕት። እግዚአብሔር ራሱ ምን ይላል? ያለፈውን ነገር ነው ያደርጋል፣ ያስታውሳል። ክብር ለእግዚአብሔር ይሁን። ያዕቆብ ምን አለ? ተነስተህ ወደ ቤቴል ምን በል ውጣ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ተነስተህ ወደ ቤቴል ውጣ። ኢየሱስ ክርስቶስ ጌታ ነው። ሳሙኤል ደስ ይለኛል። ሳሙኤል በሼና በምጽዋ ፍልስጤምን ድል ካደረገ በኋላ I think ካልተሳሳትኩ የመጀመሪያ ጦርነቱ ነው። የመጀመሪያ ጦርነቱ ነውና ምን አደረገ? የአንድ የተባት በግ ወሰደ፣ ጠቦት ወሰደና ሰዋውና ለእግዚአብሔር ምን አለ? እስካሁን ድረስ እግዚአብሔር ረድቶናል አለ። ሃሌሉያ ሲል ምን አለ?
አሜን።
ያንን ስፍራ ይላል አቤኔዘር ብሎ ጠራው ይላል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ሆይ እግዚአብሔር ወደፊት የምትጠብቁት ተስፋ አለ። እግዚአብሔር የተናገራቸው ነገር አለ። ነገር ግን አንድ ነገር ልነግራችሁ እፈልጋለሁ ወገኖቼ። እግዚአብሔር በሕይወታችሁ እያደረገ የመጣውን ነገር የማታዩ ሰዎች ከሆናችሁ ብርቱዎች አትሆኑ፣ ብርቱዎች አትሆኑ ወገኖች። ሃሌሉያ።
አሜን።
እግዚአብሔር ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢሳይያስ ምን ይላቸዋል? እግዚአብሔር በምድያም ጊዜ እንደሆነው ነው ይሄ ነገር የሚሆነው ይላቸዋል። በዚህ ላይ ብቻ አይደለም የሚላቸው፣ በሌላ ስፍራ ኢሳይያስ 51 ተመሳሳይ ነገር በትንቢት ውስጥ ያመጣላቸዋል። እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ ይላቸውና ይላቸዋል። ከእርሱ የተቆረጣችሁበትን ድንጋይ ከእርሷም የተቆፈራችሁበትን ጉድጓድ ተመልከቱ ይላል። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ ይላል። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም ይላል። ሃሌሉያ።
አሜን።
ይሄ ነብይ ወገኖቼ በመጽሐፍ እውቀት የበረታ ሰው ነው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ጽዮንን ያጽናናል ነው ሐሳቡ። ሐሳቡ ስለ ድሮ መንገር አይደለም፣ ስለ ወደፊቱ መናገር ነው። እግዚአብሔር ጉልበተኛ እንደሆነ፣ እግዚአብሔር ኃያል እንደሆነ፣ እግዚአብሔር አሁን ልትቀበሉ ልትሰሙ በማትችሉበት ሁኔታ ውስጥ ብትሆኑ እግዚአብሔር ታላቅ ነው። ሃሌሉያ ነው ሊላቸው የፈለገው።
አሜን።
ግን ሊላቸው የሚሆነው ነገር ላይ አይደለም። ግን እሱ የሚያተኩረው ምንድን ነው? ወደ አባታችሁ ጽዮንን ያጽናናል ነው ሊላቸው የፈለገው። ግን ወደ አባታችሁ ወደ አብርሃም ተመልከቱ፣ አንድ ብቻውን በሆነ ጊዜ። ሃሌሉያ። አይገርማችሁ? አብርሃም እንደዚህ የሚነገረው ታሪክ አልነበረው፣ ድምፅ ብቻ ነበረው። ክብር ለእግዚአብሔር።
አሜን።
እና አሁን ግን ለእነሱ የሚነግራቸው ነገር አለ። አባታችን አብርሃም የሚሉትን ይነግራቸዋል። ወደ እናታችሁ ወደ ሳራ ተመልከቱ፣ ወደ ሳቀችው፣ እንዲህ ካረጀው በኋላ እንዴት ፍትወት ይሆንልኛል ብላ ወደ ሳቀችው ወደ ሳራ ተመልከቱ። ምን አደረጉ ይላል አይደል የሚለው እኮ እስጢፋኖስ ሲናገር ሐዋርያት ሥራ 7 ላይ አብርሃም የጫማ ስታል እንኳን ስፍራን ሳይኖረው ይላል፣ ልጅ ሳይኖረው ለእርሱ ከእሱ በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋን ሰጠ ይላል።
አሜን።
የሚገርማችሁ ሲያልፍ እግዚአብሔር የጫማ ታህል እንኳን መብት አልነበረው በዛች ምድር ላይ። የሚገርማችሁ ነው። አሁን ወደዚህ ሀገር ስመጣ ቪዛ ወስጄ ነው የመጣሁት። እና አንዲት ደቂቃ የዚህ የዲያስፖራ መታወቂያ ስላላወጣው ማለት ነው። አንዲት ደቂቃ መርገጥ አልችልም ይህችን ምድር ያለ ቪዛ። ያው ሽራዬ ተወልጄ ባድግ ማለት ነው፣ ህግ ስለሆነ ማለት ነው። እና አብርሃም ምንም አይነት በዛች ምድር ላይ ምንም አይነት ስልጣን አልነበረው። የጫማ ታህል እንኳን ቦታ ርስት አልነበረው የረገጣትን። እግዚአብሔር ግን ያንን ምድር ርስት አድርጎ ልጅ ለእሱ ብቻ ሳይሆን ልጅም ደግሞ አልነበረው ለዘሩ። እና ኢሳይያስ የሚላቸው ምንድን ነው? ወደ እሱ ተመልከቱ ይላቸዋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እግዚአብሔር የማስተዋል መንፈስ፣ የእምነት መንፈስ ወገኖች፣ ወይ የማስተዋል መንፈስ ነው። ሃሌሉያ!
አሜን።
ገብቷችኋል? ጌታ ኢየሱስ ክርስቶስ ሁል ጊዜ ሲናገር ለምንስ እምነት የላችሁም ይላል፣ ለምንስ አታስተውሉም ይላል። አንድ ጊዜ ምን አላቸው? ከጻፎችና ከፈሪሳውያን ትምህርት ተጠበቁ ሲላቸው እንጀራ ስላልያዝን ነው ብለው ሲሉ ምን አላቸው? ለምንስ አታስተውሉም ማለት ነው። ከሁለቱ ዓሣና ከአምስቱ እንጀራ ስንት መሶብ እንደተረፈ ትዝ አይላችሁም? ምን አላት ወገን? እግዚአብሔር ትዝ ይላችኋል ወይ? ሃሌሉያ!
አሜን።
ትዝ አይላችሁም ወይ አላቸው። ለምን እንጀራ ስላልያዝን ነው ትላላችሁ? ለምንስ እምነት የላችሁም ማለት አያችሁ። እምነት ማለት ያለፈውን እግዚአብሔር የመጣንበትን መንገድ ማስተዋል፣ ወደፊት ይሆናል ያደርጋል ማለት ብቻ አይደለም።
አሜን።
አያችሁ፣ ጌታ ኢየሱስ ክርስቶስ እግዚአብሔር ሲናገር ምን አለ? በሆነ ጊዜ እኔ እንደሆንኩ እንድታውቁ ገና አስቀድሞ ሳይሆን ምን አደርጋችኋለሁ አለ፣ እነግራችኋለሁ አለ። ወገኖች ለእግዚአብሔር ትልቅ ነገር የለም። ክብር ለእግዚአብሔር። እግዚአብሔር እንዲታወቅ ይፈልጋል። ወገኖች እግዚአብሔር እንዳደረገውና አምላክ እንደሆነ እንድናውቅና ከእርሱ ጋር ህብረት እንዲኖረን ነው ትልቁ መሻቱ እንጂ ጉዳዮቻችንን መፈጸም አይደለም እግዚአብሔር ትልቁ።
አሜን። አሜን።
ምክንያቱም ምንም ነው ወገኖች፣ ምንም ነው።
አሜን።
በጊዜው ደግሞ የማይሆን ነገር የለም። ኢየሱስ ክርስቶስ ጌታ ነው።
አሜን።
አንድ ምስክርነት ልንገራችሁ። አንድ ጊዜ አዲስ ክርስቲያን ሆኜ በጣም ነው ትንቢት የሚያመጣ ሰው ምናምን የምወደውና አንድ ጾም ጸሎት ይዘን አንድ ጎይቶም የሚባል ልጅ አለ፣ ወጣ ለክርስቶስ ቢኒዬ ካወቀው፣ እስቲ አንድ ሰፈር እና እስቲ ማማ ጋር ገብተን እንጸልያለን። እና እኔ ዱባይ ልሄድ የሆነ ሰው process ጀምሮልኝ ዱባይ ልሄድ ነገሩ በቃ አልተሰካካም እና በጣም ቅር ብሎኛል። ከዛ ሴትዮዋ ጋር ገባንና ከዛ ሴትዮዋ በጣም ተገረሙና አንተ ልጅ ልብህን አትጣልበት አሉ። ዝም ብለህ ጌታ ጠርቷል፣ ጸልይ፣ እግዚአብሔርን ቃል አጥና፣ ጊዜው አይደለም። ወደፊት አንተ ከመገናኛ ገርጂ እንደ መመላለስ ነው አንተ ውጭ ሀገር የምትሄደው። እኔ በጣም ዱባይ ልሄድ ዱባይ የሆነ ቪዛ ተገዝቶ የሚሄድበት ሀገር ነው በዛ ጊዜ እና በጣም ከባድ ነበረ ለእኔ። ከዛ okay ብዬ እሺ ብያለሁ። አንድ ቀን drive ሳደርግ አውሮፓ ወጥቼ drive ሳደርግ "Welcome to Netherlands" ሲለኝ ትዝ አለኝ። ሴትዮዋ የተናገሩት ነገር ምን አለኝ? እግዚአብሔር ወገኖች የተናገረንን ነገር በጊዜው ምን ያደርገዋል? ያደርገዋል።
አሜን።
ግን እግዚአብሔር የሚፈልገው አሁን ለእኔ ደግሞ አሁን ደግሞ እኔ ደግሞ ወደ ሀገሬ መምጣት ደግሞ ነው ትንቢት ነው የምፈልገው። ሀገሬ ምን እሰራለሁ? ምን ላደርግ ነው? ምን ሰው ወገኖች ከዚህ እግዚአብሔር ቤታችን የሚያደርገው ነገር ከእሱ ጋር እንዲያጣብቀን እንጂ ምንም የሚጨመር የሚጎል ነገር የለም። ወገኖች ትልቁ ነገር እግዚአብሔር ምንድን ነው?
አሜን።
ከእርሱ ጋር 12 ወደ ተራራ ወጣ፣ እነሱ ግን ጠራ ከእርሱ ጋር እንዲኖሩ። ክብር ለጌታ ይሁን። እና ትልቁ ነገር ምን እሱን በመንገድ ሁሉ ምን በለው እርሱን እወቅ ነው የሚለው ጌታ። እርሱን እንድናውቅበት ነው የሚፈልገው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የሙሴ ለእስራኤላውያኖች ትልቁ ችግር የነበረው ችግር ሙሴ ምንድን ነበር የሚላቸው? ሙሴም የእስራኤልን ልጆች ጠርቶ ይላል ዘዳግም 29 ላይ፣ እግዚአብሔር በፊታችሁ በግብፅ ምድር በፈርዖን በባሪያዎች ሁሉ ምድር ሁሉ ያደረገውን ሁሉ ዓይኖቻችሁ ያዩአቸውን ታላላቆች ፈተናዎች፣ ታላላቆች ታምራትና ድንቅ አይታችኋል። እግዚአብሔር ግን አስተዋይ ልብ፣ የሚያዩ ዓይኖች፣ የሚሰሙ ጆሮ እስከዛሬ ድረስ አልሰጣችሁም አላቸው። 40 ዓመት በምድረ በዳ መራችሁ፣ ልብሳችሁም አላረጀባችሁም፣ ጫማችሁም ከእግራችሁ ላይ ምን አላደረገም አላረጀም ማለት። 40 ዓመት እግራችሁ አላበጠም። ግን ጥያቄ ነበራችሁ አላቸው። ብዙ ጥያቄ ነበራቸው። እግዚአብሔር ወገኖች ሆይ የተባረከ ሰው ምን መሰለህ? በፈተና የሚጸና ሰው የተባረከ ነው።
አሜን።
የተባረከ ሰው ወገኖች የእግዚአብሔር ጥቂት ነገር የሚያስደንቀው፣ ሃሌሉያ፣ ያ ነገር የሚገባው በቃ ያ በዛ ምን የሚለው ደስ የሚለው በምስጋና ህይወት የሚመላለስ
አሜን። አሜን።
ወገኖች። ስለዚህ ምን አላቸው? ምን ይሄ ሁሉ አድርጓል። በፈርዖን ላይ ስንት ታምራትን አድርጓል። ባህር ከፍሏል። ከአለት ውስጥ ውሃ ፈልቋል። ግን ዓይን ግን አልሰጣቸውም። እግዚአብሔር ዓይንን ይስጠን ወገኖች፣ የምናይበትን የእግዚአብሔርን እጅ የምናይበትን ዓይን ይስጠን።
አሜን። አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። ወደ ዋናው መልእክት ያልፋሉ። አንድ ነገር ብቻ ልናገርና በመዝሙር ላይ ምን ይላል? በሌሊት ከልቤ ጋር ተጫወትኩ ይላል፣ ነፍሴንም አነቃቋት ይላል። እግዚአብሔር መዝሙር 77 ቁጥር 6 እግዚአብሔር ለዘላለም ይጥላልን? እንግዲህ ቸርነቱን አይጨምርምን? ለዘላለም ምሕረቱን ለልጅ ልጅ ተቆረጠችን? የተናገረውስ ቃል አልፏልን? እግዚአብሔር ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? ይልና ምን ይላል? ይህ ድካሜ ነው አሉ። የልዑል ቀኝ ምን እንዳለ እንደተለወጠ የእግዚአብሔርን ስራ አስታውሳለሁ፣ የቀደመውን ታምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በስራ ምን አደርጋለሁ? እጫወታለሁ። አቤቱ በመንገድ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው ብሎ ይጨርሳል። ሃሌሉያ!
አሜን።
ማን ነው? አቤቱ ታምራትን የምታደርግ አምላክ አንተ ነህ። ለሕዝብህም ኃይልህን ምን አደረግካቸው?
አሜን።
አስታወቃቸው። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውን በትር ያስጨናቂ ምንድን ነው ወገኖች? በምድያም ጊዜ የሆነው ይሄ this is my message። ምንድን ነው ምድያም? ይኸውላችሁ እስራኤል ብዙ ጊዜ ተገዝተዋል። ብዙ ጊዜ 40 ዓመት ብዙ ዓመት ተገዝተዋል በባርነት። ወደ አምላካቸው ወደ እግዚአብሔር ይጮኻሉ። እግዚአብሔር ደግሞ ከዛ ነፃ ያወጣቸዋል። ግን ለምንድን ነው ኢሳያስ ስለ ምድያም የሚናገረው? ምድያም በእስራኤል ላይ በምድያም የተገዛው እስራኤል 7 ዓመት ነው። ግን እጅግ ከባድ ጊዜ ነበር። ይህን በጣም የምታውቁት ክፍል ነው። ኢየሱስ ጌታ ነው።
አሜን።
ይኸውላችሁ ምድያም እጅ ይላል ምዕራፍ መሳፍንት ምዕራፍ 6 ቁጥር 2 ላይ የምድያም እጅ በእስራኤል ላይ ጠነከረች ይላል። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድ፣ ዋሻ፣ ምሽግን አበጁ ይላል። የምድያም እጅ ምን አደረገች? በእስራኤል ላይ ጠነከረች ይላል። ጠንካራ መልአክ መከራ ነበረባቸው። መሳፍንት 6 ላይ እንስሶቻቸውና ድንኳኖቻቸውን ይዘው በብዛት እንዳንበጣ ሆነው ወደማ ይመጡ ነበር ምድያማውያን። እነርሱና ግመሎቻቸው ቁጥር አልነበራቸውም ይላል። ምድሪቱንም ያጠፉ ዘንድ ይመጡ ነበር ይላል። ያ ፈሪ የምንለው ጌዴዎን እንደ አንበጣ ከሆነ ሕዝብ ጋር ለፈረሶቻቸው ለሰረገሎቻቸው ቁጥር ካልነበራቸው ሕዝብ ጋር ነበረ። እነሱን ፈርቶ ነበረ። በወይን መጭመቂያ ውስጥ ተሸሽጎ ስንዴ ይወቃ የነበረው እነዚህን ፈርቶ ነበር። እንዴት ከባድ ጊዜ ነበር ወገኖች። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ነው እንደዚህ ብሎ ተናገረ ጌዴዎን፣ ጌታ ሆይ እግዚአብሔር መልአክ መጥቶ በኦፍራ ባለችው በኢይዝራኤል ለኢዮስያስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን በምድያማውያን ለመሸሸግ የወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ጌዴዎንም ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ ከግብፅ አውጥቶናል ብለው ይነግሩን የነበረው ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል አለ። በምድያምም እጅ አሳልፎ ሰጥቶናል ብሎ ተናገረ። ኢሳይያስ ይኸውላችሁ ይህንን ጊዜ ተፈጽሞ ይህን ጊዜ እግዚአብሔር በጌዴዎን አድርጎታል፣ ድል አድርጎታል። ምድያምን ይህንን ጊዜ እንደ ድል ነው የሚጠቅስላቸው። ኢየሱስ ክርስቶስ ምስክሬ ነው። ዛሬ የምታልፉበት ነገር ነገ እንደ ድል ትጠቅሱታላችሁ። ይህንን ጊዜ ነው ኢሳይያስ ተመልከቱ የሚላቸው ይህን ጊዜ ነው። ይህንን ጊዜ ትመለከቱታላችሁ። ኢየሱስ ክርስቶስ ትመለከቱታላችሁ። ለምን መሰላችሁ? እግዚአብሔር የተአምራት አምላክ ነው። ተአምራትን የምታደርግ አምላክ ምንድን ነህ አለ? አንተ ነህ አለ። ኢየሱስ ክርስቶስ ጌታ ነው። ከዛ ጌታ እስራኤል እና ጌታ ሆይ አለ እስራኤልን በምን ያድናለሁ አለ። ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው አለ። እኔም ከአባቴ ቤት የሁሉ ታናሽ ነኝ። ይህ እንዳንበጣ መንጋ የመጣውን ሰራዊት እንዴት እንደ አንድ ሰው አድርገህ ትመታለህ ትለኛለህ አለ። እንዴት ትለኛለህ እንደዚህ አለ። እኔ እኮ ወገኔ ምንድን ነው የተጠቃ ነው አለ። እኔም ደግሞ ገና ታናሽ ነኝ አለ። የመጣብንን ደግሞ ሰራዊት ምን በል አለ ተመልከት አለ። ኢየሱስ ክርስቶስ ጌታ ነው። ወገኖች ሆይ እንደ አንድ ሰው አድርጎ ሚዲያም የወደቀች ተገለበጠች የሚላት የሚዲያም ድንኳን ወገኖች እንደ አንበጣ የነበረ ወገኖች እንደ አንድ ሰው አድርጎ ጌዴዎን የመታው ምድያም እንደ አንበጣ። እግዚአብሔር ወገኖች ይህን ቃል ሳሰብ ምን እንደማስብ ታውቃላችሁ? እግዚአብሔር ይህ ይኸውላችሁ እግዚአብሔር የተበተነውን ነገር ይሰበስባል። ይኸውላችሁ እንደ አንበጣ የሆነውን ነገር ለእግዚአብሔር አንድ ነው፣ አንድ ነው ወገኖች። ለእግዚአብሔር ቃል ሲመጣ የእግዚአብሔር ድምፅ በሕይወት ሲመጣ ወገኖች ከባድ የሆነው ብዙ የሆነው የተዘበራረቀው ነገር ሁሉ አንድ ይሆናል። ኢየሱስ ጌታ ትዝ ይላችኋል አይደል? ለሕዝቅኤል ያለው ትዝ ይላችኋል አይደል? እነዚህ የደረቁ አጥንቶች በሕይወት ይኖራሉ ሲለው ጌታ አንተ ምን አለ ታውቃለህ፣ አንተ ታውቃለህ። ጌዴዎንም እያለ ያለው ይሄንን ነው።
ወገኔ እኔ በዚህ ተጠቃ ነው። እንዴት ነው ይህንን ያንበጣ የሆነ ሰራዊት ድንኳኖቻቸውን ይዘው ይመጡ የነበረ እንዴት ነው አለ። እንዴት እችላለሁ? ትንቢትን ምን በልባቸዋል? ተናገርባቸዋል። እነዚህ የደረቁ አጥንቶች በተናገረም ጊዜ ድምፅ ሆነ፣ እንደ ታላቅ ሰራዊት ሆነ ምን አደረጉ ይላል? ቆሙ ይላል። ወገኖች፣ እግዚአብሔር ወገኖች ወይ ካልሰበሰበ ሰው ይሰበስብ ዘንድ አይችልም። ወገኖች፣ እግዚአብሔር እኔ በሕይወቴ ምን አይተዋል ስትሉኝ እግዚአብሔር ይበትናል። እግዚአብሔር የበተነውን ማንም አይሰበስበውም። ወገኖች፣ እግዚአብሔር የሰበሰበውን ማንም አይበትንም።
አሜን።
ኢየሱስ ክርስቶስ ጌታ ነው። አዎ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን ይላል? ተጨንቃ ለነበረች ጨለማ ሕፃን ተወልዶልናል ብሎ ይቀጥላል። ሃሌሉያ!
አሜን።
ወንድ ልጅም ተሰጥቶናል ይላል። አለቅነትም በጫንቃው ላይ ይሆናል ይላል። ወገኖቼ፣ ስሙም ብሎ ስለ ክርስቶስ ይነግረናል። ለእነሱ ስለ ጌዴዎን ይነግራቸዋል ለአይሁድ ወገኖቼ፣ ለእኔና ለእናንተ ደግሞ ስለ ክርስቶስ ይነግረናል። ክብር ለጌታ ይሁን። ስለ ክርስቶስ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል ብለናል። ወገኖቼ፣ ወንጌል ኃይል ነው ወገኖቼ።
አሜን።
ወንጌል ቀንበር መስበሪያ፣ ወንጌል ድል ማድረጊያ ነው። ወንጌል መፈወሻ ነው። ወንጌል ኃይል ነው ወገኖቼ። አይደል? በኃይልም ደግሞ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ እርሱ ነው ወንጌል ወገኖቼ።
አሜን።
ስለዚህ ይህንን የዘላለም ወንጌል የሆነው ድንቅ መካር ኃያል አምላክ የሆነው ጌዴዎን ሞተ ወገኖቼ። ልጆቹም እንደምናምን ሆኑ ወገኖቼ። አይደል? በቃ አንተም ልጆችም ግዙን ያሉት እኮ ልጆቹ ከሱ በኋላ አልረቡ። እነሱ ደግሞ ጌዴዎን እንዳደረገላቸው ቸርነት ህዝቡ መልሰው አላስተዋሉ። ይነግረናል። ከሰለሞን የሚበልጥ በዚህ አለ።
አሜን።
ምን አለ ኢሳይያስ ይህን አይቶ ቢሆን እላለሁ። ሃይ ኢሳይያስ ስለ ልጁ ተናገረ። ያ ስለ ጌዴዎን ይናገር የነበረው ኢሳይያስ ዛሬ ስለ እኔና ለእናንተ ስለተገለጠው ክርስቶስ አይቶ ቢሆን እላለሁ። ሃሌሉያ!
አሜን።
ክርስቶስ ተሰጥቶናል ወገኖች፣ ሁሉን የምናሸንፍ ከጌዴዎን የሚበልጥ በእኔና በእናንተ ውስጥ አለ ወገኖች። እኔና አብ ይወዳችሁ ጌዴዎን ሞተ፣ እኔና አብ እንመጣለን አለ ጌታ። በእናንተም ውስጥ መኖሪያ እናደርጋለን። ይህ ሂውጅ የሆነ ኪዳን ሃሌሉያ።
አሜን። አሜን።
ለዚህ ነው ወገኖች የምጮኸው፣ ለዚህ ነው ወገኖች ወይ ቀንበሩን ከአንገት ይሰብራል ብሎ ወገኖች ይኸውላችሁ ሰለሞን እኮ ይላል መጽሐፍ ቅዱስ ሲናገር እግዚአብሔር በልቡ ጥበብን አኖረለት ይላል።
አሜን።
ለመፍታት ያስቸገረው ጥያቄ አልነበረም ይላል። ኢሳይያስ ሲነግረን ምን ይላል? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይላል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም በፍርድ በጽድቅ ያጸናው ይደግፈው ዘንድ በዳዊት ዙፋን በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም ብሎ ስለ እኔና ስለ እናንተ ይነግረናል። ወገኖች ይህን ቃል ጌታ ሲሰጠኝ እግዚአብሔር ደግሞ ከጌዴዎን የሚበልጥ ክርስቶስ ደግሞ እንዲሰጠኝ እንዳስተውል ያደረገኝ ኢየሱስ በእርሱ ከአሸናፊዎች ሁሉ የምንበልጥበት ወገኖች፣ ወንጌል ኃይል ነው ወገኖች።
አሜን። አሜን።
የተሰጠን ነገር ወገኖች ከስም ሁሉ በላይ ለጳውሎስ እኮ ምን አለ? ይሄ እኮ አለ በአሕዛብ ሁሉ ስሜን የሚሸከም ነው አለ አይደል? ለሐናንያ ወገኖች ይህ ስም እንደው በእኔና በእናንተ ላይ የተጠራ ይህን ስም ነው እኔና እናንተ ወገኖች የተሸከመው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን።
አሜን።
ሃሌሉያ።
አሜን። ሁላችንም እንጸልያለን፣ ቆምና እንጸልያለን። እግዚአብሔር ስለላከልን ቃል ጌታ ሆይ ቃልን ልከልናል።
አሜን።
ስለዚህ ለዚህ ቃል እናመሰግናለን። ምክንያቱም የሰማነው ቃል በእምነት ከኛ ጋር እንዲዋሃድ ያስፈልጋልና ጌታ ሆይ ቃልህን ተቀብያለሁ እንላለን። ይሄ ቃል እውነት ነው። ይህ ቃል እውነት ነው።
አሜን።
ኢየሱስ ክርስቶስን በመስጠት በእኛ ሕይወት የሰራው ስራ ድንቅ ነው እንላለን።
አሜን።
ከዚህ የተነሳ አንተ በብሉይ ኪዳን ካደረግከው እጅግ የሚልቅ ነገር እያደረግ ነው። እናመሰግንሃለን። ሃሌሉያ። አባታችንና አምላካችን እግዚአብሔር ሆይ ስለላክልን የእውነት ቃል ስምህ ይባረክ። እግዚአብሔር አባታችንና አምላካችን ሆይ አንተ ጌታ ሆይ በእስራኤል ሕይወት ውስጥ ጌታ ሆይ ከሰራኸው ስራ እጅግ የሚልቅ ነገር በክርስቶስ በእኛ ውስጥ እየሰራ ስላለ እናደንቃለን። አንተ ጌታ እግዚአብሔር ሆይ የምድያማውያንን ጌታ እግዚአብሔር ሆይ ቀንበር አቤቱ ከሰበርከው በላይ በእኛ ሕይወት ላይ የነበረን የኃጢአትን ቀንበር ሰብረሃልና ስምህ ይባረክ። አንተ ጌታ እግዚአብሔር አባታችንና አምላካችን ሆይ እንዲሁ የቀይ ባህርን ከፍለህ እስራኤልን ካሻገርከው በላይ እኛን ጌታ እግዚአብሔር ሆይ በጨለማ የነበርነውን ጌታ እግዚአብሔር ሆይ ከእስራኤል ተስፋ ርቀን የነበርነውን በእጅ በተገረዙ ያልተገረዙ የተባልነውን ጌታ እንግዶችና መጻተኞች የነበርነውን በክርስቶስ አስታርቀህ ወደ ቅድስተ ቅዱሳኑ አስገብተናልና ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ ለእስራኤል ልጆች መሳፍንት ነበር ያስነሳላቸው፣ ለእኛ ግን አንድያ ልጅህን ጌታን ኢየሱስ ክርስቶስን ሰጥተኸናልና ስምህ ይባረክ። አባታችን ሆይ ለእኛ ያላደረግከው ያልሰራኸው ያልሰጠኸው ነገር የለምና እንባርክሃለን። ጨለማችንን ስላበራህ ተመስገን። ቀንበራችንን ስለሰበርክ ተመስገን። እግዚአብሔር አባታችን ሆይ በክርስቶስ ስለሆነልን ነገር ሁሉ እንባርክሃለን። ስለ ወንድማችንም ስለ ጆሲ እናከብረሃለን። በእሱ ሕይወት ውስጥ አልፈህ ቃልን ስለሰጠን ስምህ ይባረክ። እግዚአብሔር አባታችን ሆይ እንዲያገለግለንም ስለሆነለት ቅባት ሁሉ ስምህ ብሩክ ይሁን። አሁንም እንጸልያለን። እርሱንም ባለቤቱንም ልጆቹንም ሁሉ የአንተን በረከት በሕይወታቸው እንናገራለን። በሁሉ ነገር እየተባረኩ እንዲሆኑ እንጸልያለን። አቤቱ ጌታ እግዚአብሔር ሆይ በሰጠኸው የአገልግሎት በር ሁሉ ላይ ታማኝ ስለሆነ እናመሰግንሃለን። አሁንም ጌታ ሆይ አብዝተህ የቃልን መገለጥ እንድትሰጠው እንጸልያለን። ሐሳብን ፈቃድን በእርሱ እንድትገልጥ እንጸልያለን። እኛም ስለሰማነው የእውነት ቃል ስምህ ይባረክ። ይህን የሰማነው ቃል በእምነት ተቀብለነዋልና ተመስገን። አባት ሆይ ኤርምያስ እንደተናገርከው ጌታ ሆይ አቤቱ የሰራዊት አምላክ ሆይ ቃል ተገኝቷል፣ እኔም በልቼዋለሁ፣ ሐሴትና የልብ ደስታ ሆነኝ እንደሚል ቃልህን ተቀብለነዋልና ስምህ ይባረክ። ወደ ውስጣችን ገብቶ ስለሚሰራው ስራ ሁሉ ስምህ ብሩክ ይሁን። ስለ ሁሉም የተባረክ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ሁላችንም እንቀመጣለን። እግዚአብሔርንም ስለነበረን አገልግሎት እናመሰግናለን። በመጨረሻ ወንድማችን አቤን ወደ ስፍራ ይመጣል። ሊመሰክርልን የሚፈልገው ነገር አለው። እግዚአብሔር በሱ ሕይወት ያደረገው ነገር የሶልና የፍሬ ቤተሰብ እግዚአብሔር በእነሱ ቤተሰብ እያደረገ ስላለው ነገር ሁል ቀን እንደነቃለን። ባለፈው ጊዜ ናቲና ሶፊ ነበረው የመሰከሩልን። ዛሬ ደግሞ የአቤኑ ተራ ሆኗል። ክብር ለእግዚአብሔር ይሁን። አቤኑ ወደ ስፍራ ይመጣና ምስክርነቱን ይነግረናል። ክብር ለእግዚአብሔር ይሁን።
እንደምን ዋላችሁ? እግዚአብሔር አምላካችን ስሙ የተባረከ ይሁን። ዛሬ በዚህ ስፍራ የቆምኩት እግዚአብሔር ስላደረገልኝ ነገር ለመመስከር ነው። እግዚአብሔር ያው በትምህርት ረድቶኝ ከአራተኛ ክፍል ወደ አምስተኛ ክፍል በጥሩ ውጤት እንዳልፍ